በከተማችን በጉጉት ሲጠበቅ የነበረው የቱጃሮች መኖሪያ ይሆናል ተብሎ የሚጠበቀው ቅንጡ የጫካው መንደር ግንባታው ተጀመረ። በዛሬ ዝግጅታችን በውቢቷ መዲናችን አዲስ አበባ በጉጉት ሲጠበቅ የነበረው ግንባታው በ9.4 ሄክታር መሬት ላይ የሚያርፈውና በ21 ቢሊዮን ወጪ ግንባታው በይፋ የተጀመረው የጫካው ፕሮጀክት የቅንጦት መንደርን የምናደርሳችሁ ይሆናል። በቆይታችንም ይህ በውስጡ ለነዋሪዎች የቅንጦት መገልገያዎችን አካቶ የሚገነባው የጫካው ፕሮጀክት መንደር ተጨማሪ ለነዋሪዎች ምን ምን አገልግሎት መስጫዎችን አካቶ እንደሚገነባ፣ ይህን ግዙፉን የጫካው መንደር ግንባታውን ማን እንዳስጀመረውና መቼ እንደሚጠናቀቅ፣ ይህ የኢትዮጵያን መጪውን ዘመን የሚወክል ዘመናዊ መንደር በከተማችን እስካሁን ከተሰሩ የቅንጦት መንደሮች በምን እንደሚለይና ግንባታው ከጫካው ቤተ መንግስት በምን ያህል ርቀት እንደሚካሄድ፣ የመኖሪያ ቤቶቹን ዋጋና እስከ ጥር 11 ድረስ የሚቆይ በመኖሪያ አፓርትመንቱ ሽያጭ ላይ ምን ያህል የዋጋ ቅናሽ እንደተደረገ፣ በመንደር ውስጥ የሚገነቡ luxury የመኖሪያ ህንፃዎች ባለስንት ወለል እንደሆኑና የጫካው መንደር ምን ያህል ነዋሪዎችን የመያዝ አቅም እንዳለው፣ እንዲሁም ስለ መንደሩ አጠቃላይ ሰሞንኛ ትልቅ አነጋጋሪ መረጃዎችን ጨምሮ በተመሳሳይ የግንባታ ፕሮጀክት ከሰሞኑ ከሞላ ጎደል ግንባታው እንደተጠናቀቀ የተገለጸው መገናኛን የመዲናችን አዲስ አበባ ምርጥ መዳረሻ የሚያደርጋት፣ በተለይም የትራፊክ ፍሰቱን የሚያሳልጥ የሁለተኛው የኮሪደር ልማት አካል የሆነውን የምድር ስር የእግረኛ መንገድ ግንባታንም በዝግጅታችን አካተናል።
ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70 ሺህ ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ penthouse ኦች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጀነሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት።
ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። ይህ በጉጉት ሲጠበቅ የነበረው የጫካው ፕሮጀክት የመኖሪያ መንደር ግንባታ ኦቪድ ሪል ስቴት በ21 ቢሊዮን ብር ወጪ ግንባታውን በይፋ አስጀምሯል። ኦቪድ ሪል ስቴት ለሚያስገነባው የጫካው ፕሮጀክት የኮንክሪት ሙሌት ማስጀመሪያና የሽያጭ ቢሮ ማስመረቂያ ፕሮግራም አካሂዷል። ግንባታው በ9.4 ሄክታር መሬት ላይ የሚያርፍ ሲሆን ባለ 18 ወለል 26 ህንፃዎች የሚኖሩትም ይሆናል። ግንባታው 2132 አባወራዎችን መያዝ የሚችል ሲሆን የስፖርት ማዘውተሪያ፣ ሱፐር ማርኬት፣ ሆስፒታል፣ ሆቴል፣ ትምህርት ቤትና እንዲሁም ደግሞ አስፈላጊ ዘመናዊ መሰረተ ልማቶችን ያካተተ መሆኑም ነው የተገለጸው። ግንባታው በሁለት ምዕራፍ የሚካሄድ ሲሆን ከ2 እስከ 5 ዓመት የሚዘልቅ ቆይታ ይኖረዋልም ነው የተባለው። ኦቪድ ሪል ስቴት መካከለኛና ዝቅተኛ ገቢ ያላቸው የህብረተሰቡ ክፍሎች ታሳቢ ያደረጉ ቤቶችን በመገንባት የሚታወቅ ሲሆን ቅንጡና ውድ ቤቶችን በአማራጭነት የተካተቱበት መሆኑም ተገልጿል። ይህ የጫካው የመኖሪያ መንደር ፕሮጀክት luxury ወይንም ደግሞ ቅንጡ የሚባሉ እጅግ ዘመናዊ መኖሪያ ቤቶችን የሚይዝም ነው። የመኖሪያ አፓርትመንት መንደሩ አዲስ ከሚገነባው ቤተ መንግስት 3 ኪሎ ሜትር ርቀቶች ላይ የሚገኝም ነው። ከዚህም ከአፓርትመንቱ ወደ ቤተ መንግስቱ የሚወስድ ግዙፍ መንገድ ይገነባልም ተብሏል። አጠቃላይ 26 ብሎኮች እንዳሉትም ነው የተነገረው። አሁን ላይም ሁለቱ ብሎኮች ግንባታቸው ተጀምረዋል። የዚህ የቅንጦት መንደር አፓርታማ ሽያጭም 8.3 ሚሊዮን ብር ሲሆን እስከ ጥር 11 ማለትም እስከ ጥምቀት ድረስ የሚቆይ 10% ቅናሽ መደረጉም ተነግሯል። በተመሳሳይ ከዚህም ቀደም ኦቪድ ግሩፕ ከፌዴራል ቤቶች ኮርፖሬሽን ጋራ የፒያሳ መልሶ ማልማት አካል የሆነው ዘመናዊ የንግድ ሞሎችና የመኖሪያ ቤቶችን ለመገንባት የሚያስችል ስምምነትም ተፈራርመዋል። የመግባቢያ ስምምነቱ የፒያሳ መልሶ ማልማት አካል በሆነው 9.5 ሄክታር መሬት ላይ አራት ግዙፍ የንግድ ሞሎችና የመኖሪያ ቤት ግንባታን ከአንድ ዓመት ባነሰ ጊዜ በማጠናቀቅ ለማስረከብም የሚያስችል ነው። በስምምነቱ መሰረትም የፌዴራል ቤቶች ኮርፖሬሽን የንግድ ሱቆች ሞልና ሞዝቦልድ ሞል እንዲሁም ደግሞ የጣይቱ የመኖሪያ አፓርትመንትን በአሉሚኒየም ወርክሾፕ ቴክኖሎጂ ሰርቶ በተያዘው የጊዜ ገደብ ለማጠናቀቅ መሆኑም ተጠቅሷል። ኦቪድ ኩባንያ በኮንስትራክሽን ኢንዱስትሪ አዳዲስ ቴክኖሎጂዎችን በስራ ላይ እያዋለ የሚገኝ ተቋም በመሆኑ ስምምነቱን ታሪካዊ ያደርገዋልም ተብሏል። ይህን በፒያሳ አካባቢ የሚገነባውን ግዙፍ የንግድ ሞልና መኖሪያ ቤቶች ግንባታ ፕሮጀክትን በፍጥነትና በጥራት ገንብቶ ለማስረከብም ኦቪድ በቅርቡ ግንባታው እንደሚያስጀምረውም አስታውቋል። ግንባታውም በሶስት ምዕራፍ ተከፋፍሎ የሚሰራ ሲሆን በውስጡም የስፖርት ማዘውተሪያ፣ መዝናኛ፣ መናፈሻ፣ የአረንጓዴ ስፍራዎች፣ መዋኛ ገንዳ፣ የህፃናት መጫወቻ እንዲሁም ደግሞ የተሽከርካሪዎች ማቆሚያን ጨምሮ በውስጡ በርካታ ማዕከላትን የሚይዝም ነው። በመሆኑም ታዲያ ይህ አስደማሚ ሜጋ ፕሮጀክት ለመዲናችን አዲስ አበባ ብሎም ደግሞ ለፒያሳ ሌላ ድምቀትን የሚያጎናጽፍ ከመሆኑ ባሻገር ለበርካቶች ትልቅ የስራ እድልን የሚፈጥር መሆኑም ተነግሯል። ሌላኛው በዛሬው መሰናዶ ይዘን የመጣነው ግዙፉ የከተማችን ፕሮጀክት በከተማችን አዲስ አበባ ከፍተኛ የትራፊክ መጨናነቅ ከሚስተዋልባቸው አካባቢዎች አንዱና ዋነኛው ስፍራ መገናኛ አካባቢን ውብና ማራኪ መዳረሻ ያደረገው አስደማሚው ፕሮጀክት መጠናቀቁ ነው። በዚህም አሁን ላይ ስራው በተያዘለት የጊዜ ገደብ እየተጠናቀቀ የሚገኝ ሲሆን አሁን ላይም የመንገድ ግንባታው ሙሉ ለሙሉ ተጠናቆ መብራትና የደህንነት ካሜራዎችን መገጣጠም ብቻ ነው የቀረው። የመሬት ውስጥ መሸጋገሪያ ድልድዩም ከሞላ ጎደል ተጠናቋል። በዚህ ግንባታ ላይ እየተሳተፉ የሚገኙ ሰራተኞችም ቀን ከሌሊት በሶስት shift ተከፋፍሎ እየሰሩም ይገኛሉ። ግንባታው ከትውልድ ወደ ትውልድ እንዲተላለፍ በከፍተኛ ጥራት የተሰራ ሲሆን ድልድዩን በማቋረጥ የውስጥ ለውስጥ የእግረኛ መንገድን የማስፋት ስራ በስፋት ተከናውኗል። በዚህም አሁን ላይ መንገዱ በግራና በቀኝ በኩል ሶስት መኪኖችን ያለምንም መጨናነቅ ማንሸራሸር ይችላል። ይህም ሶስት ተሽከርካሪዎች በግራ በኩል ሁለቱ ደግሞ በድልድዩ ላይ በመሄድ ያለምንም የትራፊክ መጨናነቅ እንዲንቀሳቀሱም የሚያስችል ነው። ከዚህ ግንባታ በተጨማሪም በግራና በቀኝ በኩል የተርሚናሎች ግንባታ የሚኖር በመሆኑም በመንገዱ ላይ ምንም አይነት የሚቆም መኪና እንደማይኖርም ነው የተነገረው። ከዚህ በግራና በቀኝ በኩል ከሚገነቡ ተርሚናሎች ግንባታ በተጨማሪ ሌላ በአይነቱና በግዝፈቱ ለየት ያለ በዚሁ መገናኛ አካባቢ ዘመናዊ ግዙፍ ተርሚናል እንደሚገነባም ይፋ መደረጉ የሚታወስ ነው። ይህ መገናኛ አካባቢ የሚገነባው ግዙፍ ዘመናዊ የብዙሃን ትራንስፖርት ተርሚናል ግንባታ በሰዓት እስከ 30 ሺህ ተጠቃሚዎችን የማስተናገድ አቅም ያለው ሲሆን ተርሚናሉ ከቀላል ባቡር አገልግሎትና ከፈጣን አውቶቡስ አገልግሎት ጋር የተሳሰረ መሆኑም ተነግሯል። ይህ በይዘቱና በአሰራሩ እጅግ የተለየ የብዙሃን ትራንስፖርት ተርሚናል ፕሮጀክት ግንባታ በውስጡ የተሽከርካሪ ማቆሚያና የመንገደኞች መተላለፊያ ድልድይ እንዲሁም ደግሞ ባለ 8 ወለል ግዙፍ ህንፃን ያካተተ መሆኑም ተነግሯል። ፕሮጀክቱ በዋናነት በአካባቢው በብዛት የሚታየውን የትራፊክና የሰው መጨናነቅን በመቀነስ ብሎም ደግሞ የህዝብ ትራንስፖርትን በማዘመን የጎላ ድርሻ እንደሚኖረውም ተነግሯል። ባለ 8 ወለል ህንፃው በውስጡ የተለያዩ ማዕከላት ያሉት ሲሆን ከነዚህ መካከልም የተወሰኑት ሬስቶራንት፣ ባንክ ቤቶች፣ የገበያ ማዕከል፣ የህፃናት መጫወቻና ሲኒማ ቤትን ጨምሮ ለተለያዩ አገልግሎቶች የሚውሉ ስፍራዎችን ያካተተም ነው። በተጨማሪም ይህ ግዙፍ ተርሚናል መኪኖችን ለመቆጣጠርና አደጋዎች በስፍራው እንዳይከሰቱ የተለያዩ ቴክኖሎጂ ሲስተሞችን የሚጠቀምም ነው። በተጨማሪም በዚህ ስፍራ ሰፋ ያሉ የእግረኛ መንገዶች የሚገነባም ሲሆን ስፍራው ላይ የተለያዩ የአረንጓዴ ተክሎች መኖራቸው ደግሞ ቦታውን ልዩ ያደርገዋል። በቅርብ የተጀመረው መዲናችን አዲስ አበባን የማስዋብ ስራ አሁንም ተቀላጥፎ የቀጠለ ሲሆን በመዲናዋ የተለያዩ አካባቢዎች የተለያዩ መሰረተ ልማቶች በስፋትና በአስደናቂ ፍጥነት ተጀምረው የተጠናቀቁ እንዲሁም ደግሞ ግንባታቸው በሂደት ላይ የሚገኙ የተለያዩ ሜጋ ፕሮጀክቶች ይገኛሉ። በዚህም አሁን ላይ መዲናችን አዲስ አበባ እጅግ የተዋበችና በርካታ ቱሪስቶችን በመሳብ ላይ የምትገኝ ውብ የአፍሪካ መዲናም ለመሆን በቅታለች።
ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለነዚህ በከተማችን በጉጉት ሲጠበቅ የነበረው የቱጃሮች መኖሪያ ይሆናል የተባለው ቅንጡ የጫካው መንደር ግንባታ ፕሮጀክትን ጨምሮ በመገናኛ አካባቢ ስለተገነባው ግዙፍ ፕሮጀክት በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።